ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ለእናንተ ውድ አድማጮቻችን ያሰናዳናቸውን ስፖርታዊ ጥንቅሮች በቅደም ተከተል እያጋራንችሁ ቆይታ የምናደርግ ይሆናል። ውድ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ስለምታደርጉ እጅግ አድርገን እናመሰግናለን። ዛሬ ቢያንስ ሶስት የአውሮፓ ሊጎች ጅማሯቸውን ያደርጋሉ። እንግሊዝ፣ ስፔን እና ፍራንስ ሊግ ዛሬ ነው ጅማሬያቸውን የሚያደርጉት። በሌሎች ሊጎች የሚደረጉ ግን ጨዋታዎች አሉ። በጀርመን በጣሊያን የሚደረጉ ጨዋታዎች አሉ፣ እናነሳቸዋለን። በሀሳብ መስጫ ሳጥናችን ላይ ዛሬ ክለቦቻችሁ ጨዋታ የሚያደርጉ ከሆነም ግምታችሁ ልታደርሱን ትችላላችሁ። እኛ በእነኚህ ጨዋታዎች ዙሪያ ሰፋ ያለ መረጃን ይዘናል። ጅማሮ ከሚደረግባቸው ሊጎች ላሊጋውን በተለየ መንገድ እናነሳለን። ከዛ ውጪ በዝውውር መስኮቱ ያሉ ወቅታዊ እንቅስቃሴዎችንም ለእናንተ ውድ አድማጮቻችን በአውሮፓ ዙሪያ ልናደርሳችሁ እንደዚሁ ይዘን መጥተናል። ተወዳጁ የእንግሊዝ ፕሪሚየር ሊግም ከወራት እረፍት በኋላ ዳግም ዛሬ ጅማሮን ያደርጋል። አዳዲስ ሁነቶችን ልንመለከትበት እንችላለን ይህን ፕሪሚየር ሊግ። ከዛ በተጨማሪ ግን በፕሪሚየር ሊጉም ትላንትናም ሲደረጉ የነበሩና የተጠናቀቁ በርከት ያሉ ዝውውሮች አሉ። እነኚህን ዝውውሮች ለእናንተ ውድ አድማጮቻችን ልናደርሳችሁ ወደናል። በተለይም በትልቆቹ ክለቦች ማንቸስተር ሲቲ ቤት ሁለት ትልልቅ ዜናዎችን ሰምተናል። እንደ አጠቃላይ ሲቲ ቤት የቡድን ዜና፣ የዝውውር መስኮት ወቅታዊ መረጃዎችን ጨምሮ የሲቲን አምስት ጨዋታዎች በተመለከተ ሰፋ ያለ ጥንቅር ለሲቲዝኖች ይዘናል። በቼልሲ በኩል በዚህ ሳምንትም እንዲሁ ወሳኝ ጨዋታ ከሚያደርጉ የፕሪሚየር ሊግ ክለቦች ውስጥ ይጠቀሳል ቼልሲ። ከቼልሲ ጋር ግን አያይዘን በርከት ያሉ መረጃዎችን ይዘናል። በተለይም ጄሚ ካራገር ያነሳው ሀሳብ መነጋገሪያነቱ ቀጥሏል። ከዛ ውጪ በቼልሲ የቡድን ዜናና ከ60 እስከ 65 ሚሊየን ፓውንድ ገንዘብ ሊያገኙበት ይችላሉ ስለተባለው አንድ ሁነት ለቼልሲዎች እንዲሁ ልናደርሳችሁ ስለወደድን እስከ ፕሮግራማችን ፍጻሜ ቆዩ። ስለ ሳላህ በፕሪሚየር ሊግ የላንክሻየር ደርቢ ተቀናቃኝ የዩናይትድ ተጫዋች የሚለን ነገር አለ። ከዛ ውጭ የኢሳክን ዝውውር እናነሳለን። ስሎትም የሰጡት ማረጋገጫ የሚመስል ሀሳብ አለ። ከዚህ ዝውውር ጋር በተያያዘ ሊቨርፑል ቤትም የለቀቁ ተጫዋቾች አሉ፣ ኮንትራትም የፈረሙ ተጫዋቾች አሉ። እናነሳቸዋለን እነኝህን ጉዳዮች። ትልቁ ዜና ያው ዛሬ ሊቨርፑል የፕሪሚየር ሊጉን የመክፈቻ ጨዋታ አንፊልድ ላይ ከበርንማውዝ ጋር ያደርጋል። ይህንን ጨዋታ የተመለከተ ለየት ያለ ጥንቅር ላምናው የፕሪሚየር ሊግ ሻምፒዮኖች ሊቨርፑሎች ይዘናል። ሊቨርፑልውያንም እስከ ፕሮግራማችን ፍጻሜ ቆዩ። አርሰናል ቤት አጀንዳው ሁሉ አሁን የቀጣይ ውድድር ዓመትስ እንዴት ይሆናል የሚል ነው። ፕሪሚየር ሊጉ ዛሬ ጅማሮን ያደርጋል። አርሰናል ፕሪሚየር ሊጉ እሁድ ነው የሚጀምረው። ከዚህ ጋር አያይዘን በአርሰናል ጉዳይ ላይም የፊት መስመሩን አጥቂ ጋሪ ኔቪል፣ ቴሪ ዳንኤል ኦነሪ ስለ ቡድኑ ያሉትን ነገር ጨምሮ በርካቶች የሚሉን ነገር አለም እናደርሳችኋለን። ከዛ ውጭ ሁለት ዝውውሮችን በአርሰናል በኩል እናነሳለን። የአርሰናል አምስት የፕሪሚየር ሊግ ጨዋታዎችንም በተለየ መልኩ ለእናንተ ውድ አድማጮቻችን እናደርሳለን። የአርሰናልም ደጋፊዎች እንደ ሁልጊዜው ዛሬም እስከ ፕሮግራማችን ፍጻሜ ቆዩ እንላለን። ማንቸስተር ዩናይትድ ካርሎስ ባሌባን ለማምጣት የሚያደርገው ጥረት ላይ አንዳንድ አዳዲስ ነገሮችን ሰምተናል። ድርድሩ እንዴት ያለ ደረጃ ላይ ደረሰ? የፋብሪዚዮ ሮማኖን የዘ አትሌቲክ ሰበር መረጃ እናደርሳችኋለን። ከዛ ውጭ ማንቸስተር ዩናይትድን በሚለቁ ተጫዋች ዙሪያ የዘ አትሌቲክ ጋዜጠኞች በማንቸስተር ዩናይትድ ወቅታዊ ዝውውር የሚሉንም ነገር አለ፣ እንደ አጠቃላይ ታደምጡታላችሁ። ከዛ ውጭ የቡድኑን አምበል ብሩኖ ፈርናንዴዝን የተመለከተ፣ አዲሱን አጥቂ ቤንጃሚን ሼሽኮን፣ ከዛ ውጭ የቡድኑን ተጫዋቾች በተመለከተ የቡድን ዜና ይዘናል። ዩናይትድም ቀጣይ አምስት ጨዋታዎች ይጠበቃሉ። ፕሪሚየር ሊጉ ጅማሮን ማድረጉን ተከትሎም በፕሪሚየር ሊግ የሚጠበቁ እውነቶችንም በማንቸስተር ዩናይትድ በኩል እናነሳለን። እስከ ፕሮግራማችን ፍጻሜ ዛሬም ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ዛሬ ሊጎች ጅማሮ ያደርጋሉ። እናንተ ክለብ የትኛው ሊግ ላይ ነው የሚሳተፈው? ምልከታችሁን፣ ግምታችሁን በእነኚህም ጨዋታ ዙሪያ ድርሱን ብለናል። መልካም ቆይታ ተመኘን። ቃል ነኝ ከቃል ስፖርት። ዛሬ የእንግሊዝ ፕሪሚየር ሊግ ምሽት 4 ሰዓት አንፊልድ ሮድ ስቴዲየም በሚደረግ መርሃ ግብር ይጀምራል። ፕሪሚየር ሊጉ ቅዳሜና እሁድም ይቀጥላል። ሰኞም ይደረጋል አንድ ጨዋታ። ስለዚህ ፕሪሚየር ሊጉ ዛሬ ነው የሚጀምረው። የፕሪሚየር ሊግ የመረጃ ሰዓት ጨዋታውን በስፋት እናነሳዋለን። ላሊጋው ዛሬ ምሽት 2 ሰዓት ጅማሮን ያደርጋል። ዤሮና ከሪዮ ቫይካኖ እንደዚሁም ቪላሪያል ከሪያል ኦቪድ አዲስ አዳጊ ቡድን ምሽት 4 ሰዓት ከ30 ጨዋታቸውን ያደርጋሉ። በፍራንስ ሊግ ዛሬ ነው ጨዋታ ጅማሮ የሚደረገው። ስታድ ሬኒስ ከኦሎምፒክ ማርሴ የሚያደርጉት ጨዋታ ዛሬ ከምሽቱ 3 ሰዓት ከ45 ጀምሮ የሚጠበቅ ጨዋታ ነው። በኮፓ ኢታሊያ ነው የጣሊያን እግር ኳስ ጨዋታዎችም የሚጀመሩት። ኢምፖሊ ከሬጋኜ፣ ሳሱሎ ከካታዞር፣ ሊስ ከዡቭ ስታቢን እንዲሁም ዤኗ ከቬሼኒያ የሚያደርጉት ጨዋታ ይጀመራል። የጀርመን ቡንደስሊጋ ሳይሆን በዲኤፍቢ ፖካል ነው የጀርመንም ጨዋታዎች የሚደመሩት። ከትልቅ ወይም ከምናውቃቸው ክለቦች ውስጥ ዩኒየን በርሊን ከጉስትሮል፣ እንደዚሁ ደግሞ ባየር ሌቨርኩሰን ደግሞ ሱን ኖፍ ጋር ጨዋታቸውን የሚያደርጉ ይሆናል። ቨርደር ብሬመን ከአርሜኒያ ቤልፊድ ጋር የሚያደርጉት ጨዋታ ዛሬ በጀርመን የሚደረጉ ጨዋታዎች ናቸው። እንደ አጠቃላይ ዛሬ በሚደረጉ የሊግ ጨዋታዎች ሊጎች ጅማሬያቸውን ሲያደርጉ እናንተ የምትደግፉት ክለብ በየትኛው ሊግ ይሳተፋል? በፕሪሚየር ሊግ፣ በጀርመን፣ በፈረንሳይ፣ በጣሊያን በየትኛው ሊግ ይገኛል? ልታደርሱን ትችላላችሁ። የዛሬም ጨዋታ ቅድመ ግምታችሁን በሀሳብ መስጫ ሳጥናችን ላይ እያሰፈራችሁልኝ በድጋሜ ከመረጃዎቻችን ጋር መልካም ቆይታ ተመኘን። ዛሬ ላሊጋው ጅማሮን ሲያደርግ ሪያል ማድሪድ እና ባርሴሎና ዛሬ ጨዋታቸውን ባያደርጉም ግን ምሽት 2 ሰዓት ጀምሮ ላሊጋው ይጀምራል። ኦፕታ ቅድመ ግምቱን ሁሉ ለባርሴሎና ነው ዘንድሮ ደግሞ የሰጠው። አምና ለሪያል ማድሪድ ሰጥቶ ሪያል ማድሪድ ሁሉንም ያጣበት ዓመት ነው። ዘንድሮ ለባርሴሎና ተሰጥቶ ባርሴሎና ምን ያህሉን ያሳካል የሚለው ይጠበቃል። 46.5% ለባርሴሎና ተሰጥቷል። ሪያል ማድሪድ ሁለተኛ፣ አትሌቲኮ ማድሪድ፣ ቪላሪያል፣ ቢልባኦ፣ ሪያል ቤቲስ እያለ ይቀጥላል። የላሊጋ ክለብ ደጋፊ ከሆናችሁ እናንተም ቅድመ ግምታችሁ ልታደርሱን ትችላላችሁ። ያው ላሊጋ በየዓመቱ ሲመጣ ከሪያል ማድሪድ እና ከባርሴሎና አያልፍም። ብዙ ጊዜ ካለፈ ሪያል ማድሪድ አትሌቲኮ ማድሪድ ጋር ነው የሚሄደው። ግን አምና በነበራቸው የቡድኖች ጥንካሬ አንጻር ከለካ ነው ዘንድሮም ያው ከሁለቱ ቡድኖች የሚያልፍ አይመስልም። ግን የእናንተን ቅድመ ግምት ልታደርሱን ትችላላችሁ። ፍራንኮ ማስታንቱኖም ትላንትና ፊርማውን አኖረ። ዛሬ ደግሞ ከቡድኑ ጋር የመጀመሪያ ልምምዱን ያደርጋል። ዣቪ አሎንሶም በሳንቲያጎ ቤርናቤው ማክሰኞ ምሽት በሚደረገው ጨዋታ ላይ ከኦሳሱና ጋር በሚያደርጉት ጨዋታ ላይ የተወሰነ ደቂቃ እድል እንደሚሰጡት ተረጋግጧል። የቡድኑ ቀጣይ ዓመት እቅድ መሆኑን ገና ወደ ቡድኑ ሳይመጣ ነው እሳቸው ያረጋገጡለት። የእሱ መምጣትን ተከትሎ ነበር እንደውም በርካቶች ከቡድኑ የመሰናበት እጣ ፈንታ ይገጥማቸዋል የተባለው አንደኛው ሮድሪጎ ጎኤስ ነው። በአርዳ ጉለር እና እንደዚሁም በፍራንኮ ማስታንቱኖ እድል ምክንያት የጨዋታ ሰዓቱ ሊያጥር ይችላል በሚል ማለት ነው። ፍራንኮ ማስታንቱኖ ትላንትና በሪያል ማድሪድ ካረገ በኋላ ዛሬ ደግሞ ከመጀመሪያው ቡድን ጋር ልምምድ ያደርጋል። እንደ አጠቃላይ ሪያል ማድሪድ ቤት የመጨረሻውም ፈራሚ ይሆናል ተብሎ ነው የሚጠበቀው። ከክለቡ ግን ሊወጡ የሚችሉ ተጫዋቾች አሉ እየተባለ ነው። አዲስ ነገር ካለ ለማድሪዳውያን ተከታትለን እንደዚሁም እናደርሳችሁ ይሆናል። የቀድሞ የሊቨርፑል ተጫዋች ዳርዊን ኑኔስ በአዲሱ ክለቡ አልሂላል ትላንትናም ግብ አስቆጥሯል። የመጨረሻ ጨዋታውን አልሂላል አድርጓል። በወዳጅነት ጨዋታ ከአሩር ጋር ነበር ጨዋታውን ያደረገው። 6-0 አሸንፏል። በጣም አስገራሚ ነገር ሁለቱ ግቦች የተቆጠሩት በተቃራኒ ቡድን ተጫዋች ናቸው። ከዛ ውጪ ሚሊንኮቪች ሳቪች፣ ካኖ ሁለት ግቦችን አስቆጥሯል። ዳርዊን ኑኔዝም እንዲሁ ግብ አስቆጥሯል። ዳርዊን ኑኔስ ሁለተኛ ግቡን ትላንትናም እንደዚሁ ማስቆጠር የቻለበት ሆኗል ማለት ነው። ስለዚህ በዳርዊን ኑኔዝ በኩል ሊቨርፑልን ከለቀቀም ጸጉሩንም ከተቆረጠ በኋላ ግብ አስቆጣሪነቱ አሁንም እንደቀጠለ ይገኛል። እዛው ሳውዲ ላይ እንቆይ። ባርሴሎና ለቆ ወደ ሳውዲ አረቢያ የተቀላቀለው ኢኒጎ ማርቲኔዝ ወደ አልናስር ስመጣ ክርስቲያኖ ሮናልዶ ሞቅ ያለ አቀባበል ነው ያደረገልኝ ብሏል። ወደ ሆቴል ስገባ እንግዳ መቀበያው ጋር እየጠበቀ ነበረ። ከዛም ከ15 እስከ 20 ደቂቃዎች ያህል ተነጋገርን። እዚህ በመምጣቴም ደስተኛ መሆኑን ነግሮልጾልኛል ብሏል። በፊት በሪያል ማድሪድ ቤት እንደ እርሱ ጥሩ ነገሮችን ሲያደርግ እንደነበረ ሰምቻለሁ። በመልበሻ ክፍል ውስጥም ከቡድን አጋሮቹ መልካም ግንኙነት እንዳለው ማወቅ ችያለሁ ብሏል ኢኒጎ ማርቲኔስ። ምንም እንኳን ባርሴሎና ተጫዋች የነበረ ቢሆንም፣ ሮናልዶ ለማድሪድ የተጫወተ ቢሆንም፣ አሁን ግን በጣምራ ነው የሚጫወቱት። እናም ሮናልዶ ደማቅ አቀባበል አድርጎልኛል ብሏል። ሮናልዶ ቡድኑ እንደ አዲስ እንዲገነባና ቀጣይ ዓመት የዋንጫ ተፎካካሪ እንዲሆን ቃል በተገባለት መሰረት አውሮፓ ውስጥ ልምድ ያላቸውና ረጅም ጊዜ መጫወት የሚችሉ ተጫዋቾችን የማስፈረም ሂደቱ ተጠናክሮ ሲቀጥል የሰሞኑ ኢኒጎ ማርቲኔዝ ዝውውር መነጋገሪያ እንደነበር ይታወቃል። ኒማንያ ማቲች የቀድሞ ቼልሲም ዩናይትድም ተጫዋች በሴሪኤም ተጫውቶ ነበረ። ትላንት ከኦሎምፒክ ሊዮን ጋር ያለውን ውል አቋርጧል። በነፃ ከክለቡ ጋር ተለያይቷል። በዚህ ምክንያት አሁን ኒማንያ ማቲች ኦሎምፒክ ሊዮንን በነፃ መልቀቁን ተከትሎ በዚህ ክረምት አዲስ ክለብ ያፈላልጋል ተብሎ ይጠበቃል። መዳረሻው እስከዚህ ሰዓት ድረስ እርግጥ አይደለም፣ ግን እሱን ያለ ማንኛውም ክለብ በነፃ ማስፈረም ይችላል። የዝውውር መስኮቱ ከተዘጋም በኋላ ዝውውር መፈጸም ይችላል፣ ነፃ ወኪል ስለሚገኝ ማለት ነው። ኔማንያ ማቲች በትላንትናው ዕለት ከክለቡ ጋር በይፋ ተለያይተዋል። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከቃል ስፖርት ዩቲዩብ ቻናል የተመራረጡ ስፖርታዊ ጥንቅሮችን ስናደርሳችሁ ከዚህ በማስቀጠል ደግሞ ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅሮቻችን እንሻገር። ዛሬ ፕሪሚየር ሊጉ ጅማሮን ያደርጋል። በሀሳብ መስጫ ሳጥናችን ላይ ምልከታችሁን እያደረሳችሁን ከፕሪሚየር ሊግ የመረጃ ሰዓታችን ጋር መልካም ቆይታ ተመኘን። የፕሪሚየር ሊግ ዳኞች በፕሪሚየር ሊጉ የቆመ ኳስ ሲመታ ተጋጣሚዎቻቸውን በሚይዙ ተጫዋቾች ላይ ጥብቅ ቁጥጥር ያደርጋሉ ተብሏል። የሊጉ ክለብ ዳኞች የቆመ ኳስ ሲመታም የተጋጣሚ ቡድን ተጫዋቾችን በእጃቸው በሚይዙ ተጫዋቾች ላይ እርምጃ እንደሚወስድ ይፋ አድርጓል። ይህንም ተከትሎ የሊጉ ዳኞች ይህ አጋጣሚ ሲፈጠር የተሻለ ቁጥጥር እንዲያደርጉም ትዕዛዝ እንደተሰጣቸው ተነግሯል። የሊጉ ዳኞች ማህበር ኃላፊ ሃዋርድ ዌብ በሰጡትም አስተያየት ተጨማሪ የተወሰኑ ፍጹም ቅጣት ምቶችን በዚህ ዓመት በፕሪሚየር ሊጉ ልናይ እንችላለን ብለዋል። በሌላ አማርኛ ውድ ቤተሰቦቻችን፣ ቅጣት ምት ሲመታ ብዙ ጊዜ ተጫዋቾች እርስ በርስ ይያያዛሉ። ይህም በተለይም የተቃራኒ ቡድን ተጫዋቾች ቅጣት ምቱ የሚመታባቸው ወይም ማዕዘን ምቱ የሚመታባቸው ክለቦች ተጫዋቾችን መለያ ይጎትታሉ። እንደዚህ አይነት ነገር አይታለፍም። ያ ማለት ያው በ VAR ይደገፋል ሊጉ። ስለዚህ የፍጹም ቅጣት ምቶችን በስፋት ልናይ እንችላለን። ምናልባት ሊጉን እንዳይረብሽ የበርካቶች ስጋት ነው፣ በርካታ ፍጹም ቅጣት ምቶች መኖራቸው። ይህ ደግሞ በተቃራኒ ፍጹም ቅጣት ምት ውስጥ የሚደረጉ ጉሽሜዎች በብዛት አሉና ምናልባት የቀጣይ ዓመት የፕሪሚየር ሊጉ የፍጹም ቅጣት ምቶች ብዛት ሊኖር እንደሚችል የሊጉ ዳኞች ማህበርም ኃላፊ የሆኑት ሃዋርድ ዌብ አረጋግጧል። ቀጣይ ዓመት እንደዚህ አይነት ነገር ልናይ እንችላለን። ፕሪሚየር ሊጉ ዛሬ ሲጀመር ጀምሮ ይህን ክስተት ልናይ እንደምንችልም ነው እየተዘገበ የሚገኘው። ኤዲ ሃው ኒውካስል ዩናይትድ አሌክሳንደር ኢሳክን ለመተካት በቂ ጊዜ ያለው ወይ ተብለው ተጠይቀው ነበረም። ትንሽ ጊዜዎች አሉን፣ ግን ችግሩ ያጣነው ኢሳክን ብቻ አይሆንም፣ ካሉም ዊልሰንንም አጥተናል። እናም አሁን ላይ በእርግጠኝነት የፊት መስመር ተጫዋች ለማስፈረም ገበያውም እንግዲህ ከበድ ያለ ይመስለኛል። ገበያው ላይ እያፈላለግን ነው ብለዋል። እሳቸውም አልሸሸጉም። ግን ተጫዋቹን በመልቀቅ ሂደት ላይ 100% ያረጋገጡት ነገር የለም። ኢሳክ በዚህ ሳምንት ከኒውካስል ዩናይትድ ስብስብ ውጭ እንደሆነ ይታወቃል። በቀጣይነትም ሊቨርፑልን የመቀላቀል ፍላጎቱ ብቻ ነው እንደ ፍላጎት ደረጃ ያለው። ስለዚህ ለኒውካስል ዩናይትድ ጨዋታ አያደርግም። ምናልባት ኒውካስል ዩናይትድ በጣም የዘገየ ይመስላል በኢሳክ ውሳኔ ላይ። አንድም ተጫዋቹን በቀረበላቸው ገንዘብ ላይ ጠንካራ ድርድር አላደረጉም። በሩን ዘግተው ቁጭ ብለዋል። ሁለትም ተተኪ ለማምጣት በጣም የዘገዩ ይመስላል። ለማንኛውም 3 ሳምንት አላቸው። እንዴት ቡድኑን ያጠናክሩታል የሚለው በትልቁ ይጠበቃል። ብሬንትፎርድ የበርንማውዙን አጥቂ ዳን ኦታራን በ42.5 ሚሊዮን ፓውንድ ለማስፈረም ከስምምነት ለመድረስ ተቃርበዋል። እስካሁን ሙሉ ስምምነት ላይ አልተደረሰም። ነገር ግን በቅርቡ ስምምነቱ ይጠናቀቃል ተብሎ እንደሚጠበቅ ቤን ጃኮብ አረጋግጧል። ኦቷራም ለዝውውሩ ፍቃዱን ሰጥቷል። ኦቷራ ብሬንትፎርድን መቀላቀል የዊሳን ወደ ኒውካስል ዩናይትድ የመሄድም ሂደት ያፈጥነዋል ተብሎ ይታሰባል። ያው ኒውካስል ዩናይትድ እንዳልኳቸው ኤዲ ሃውም እያፈላለግን ነው ማለታቸው ይታወቃል። በዚህ ምክንያት የኦትዋራ ዝውውር የዊሳን ዝውውር ጎን ለጎን ያፈጥኗል ተብሎ ነው የሚታሰበው። በብሬንትፎርድ እና በበርንማውዝ መካከልም የመጨረሻ ስራዎች እየተሰሩ ነው ተብሏል። የዝውውር ሂሳቡ 42.5 ሚሊዮን ፓውንድ እንደሆነም ቤን ጃኮብስ አረጋግጧል። ዛሬ ምናልባትም ዝውውሩ ላይ ትልቅ ነገር ልንሰማ እንደምንችልም ነው የተረጋገጠው። ኖቲንግሃም ፎረስትም ዝውውሩ ንግግሮችን እያደረገ ይገኛል። በርካታ ተጫዋቾች ወደ ቡድን ለማምጣትም ስራዎችን እየሰሩ ነው። አንደኛው ኖቲንግሃም ፎረስት ትላንት ድርድር ያደረጉት ከዳግላስ ሉዊዝ ጋር ነው። በተለይም ዳግላስ ሉዊዝ በዚህ ክረምት ዩቬንቱስን ይለቃል ተብሎ ይታሰባል። መዳረሻውም ፕሪሚየር ሊግ ይሆናል ተብሎ ነው የሚታሰበው። ከዚህ ጋርም በተያያዘ ትላንትና ጠንከር ያሉ ድርድሮች ሲደረጉ እንደነበረ ነው ስካይ ስፖርት ያረጋገጠው። በፕሪሚየር ሊግ አዲስ ካደጉ ቡድኖች ውስጥ ሊድስ ዩናይትድ ይጠቀሳል። በፕሪሚየር ሊጉም በመጡበት ዓመት የመውረድ ስጋት ካለባቸው ክለቦች ውስጥ የዳንኤል ፍራንኩ ቡድን ይጠቀሳል። በነገራችን ላይ ዳንኤል ፍራንክ የፕሪሚየር ሊግ ክለብን ይዘው በፕሪሚየር ሊግ ሲሳተፉ ለመጀመሪያ ጊዜ አይደለም። ዳንኤል ፍራንክ ከዚህ በፊት ኖርዊች ሲቲን ይዘው በፕሪሚየር ሊግ እናውቃቸዋለን። በአጠቃላይ በ49 ጨዋታም በእንግሊዝ ፕሪሚየር ሊግ ቆይታቸው 6 ድል ብቻ ያለው ቡድን የገነቡት፣ 8 አቻ፣ 35ቱን ተሸንፈዋል። የዳንኤል ፍራንክ ቆይታ ዘንድሮ ደግሞ በሊድስ ዩናይትድ ነው። ሊድስን ይዘውት መጥተዋል። እንደ ከዚህ ቀደሙ ይቸገሩበታል ወይንስ የሚለው ደግሞ በፕሪሚየር ሊጉ በትልቁ ይጠበቃል። አሰልጣኝን ካነሳን አሁን ብዙ ውዳሴ እያተረፉ የሚገኙት ኦሊቨር ግላስነር ናቸው። የክሪስታል ፓላሱ አሰልጣኝ ኦሊቨር ግላስነር በዚህ ክረምት 1.95 ሚሊዮን ፓውንድ ብቻ ነው ወጪ ያደረጉት። የኮሚኒቲ ሽልድ ዋንጫን አንስተዋል። በነገራችን ላይ ባለፉት 5 ዓመታት በፕሪሚየር ሊግ ረጅም ቆይታ ካረጉት አሰልጣኞች ያልተናነሰ ዋንጫን ነው እሳቸው ያነሱት። በክለቦች 5-6 ዓመት በላይ የቆዩ አሰልጣኞች ጋር መነጻጸር ችለዋል። በዋንጫም ስኬት ደረጃ ግን ፓላስ በጣም ዝቅተኛ ገንዘብ ካወጡ የአውሮፓ ክለቦች ውስጥ አንደኛ ደረጃ ላይ ነው የተቀመጠው። በነገራችን ላይ እነ ሌቫንቴ፣ ሊስ፣ ሞናኮ፣ ሪዮ ቫይካኖ እያለ ይቀጥላል። በወጪ ደረጃ ግን የክሪስታል ፓላስን ያክል ዝቅተኛ ገንዘብ ያወጣ አንድም ክለብ በአውሮፓ አምስት ታላላቅ ሊጎች አናገኝም። ለማንኛውም በዚህ የገንዘብ መጠን ሊቨርፑልን ዋንጫ እንደነጠቁት ይታወቃል። ከቶተንሃም ሆትስፐርስ ጋር በተያያዘ ከሰሞኑ የማቲያስ ቴሌ ከበድ ያለ የዘረኝነት ጥቃት በማህበራዊ ትስስር ገጽ እያስተናገደ እንደሆነ ይታወቃል። ከዚህ ጋር በተያያዘም ብራዚላዊ ሪቻርልሰን ጉዳዩን እንግዲህ ተቃውሟል። በእግር ኳስ ማሸነፍና መሸነፍ ያለ ነገር ነው። ነገር ግን ይህ ከዘረኝነት ጥቃት ጋር በተያያዘ የሚደርሱ ነገሮች ተገቢነት የላቸውም። ተጫዋቾች ሁልጊዜ ሜዳ ላይ ያላቸውን ይሰጣሉ። በእግር ኳስ ውስጥም እንደዚህ አይነት ነገሮች ያጋጥማሉ። እናም በቀጣይነት ሰዎች ይህንን ነገር እንደሚያስተካክሉት ተስፋ አደርጋለሁኝ። በሂደቱም ላይ እንግዲህ ማጣሪያ ተካሂዶ ቅጣት እንደሚጣልም ይህንን ያደረጉትና አስተማሪ እርምጃም እንደሚወሰድ እርግጠኛ ነኝ ብሏል። በማህበራዊ ትስስር ገጽም በሜዳ ላይም በደጋፊዎች የሚደረጉ ንግግሮች ቁጥጥር ሊደረግባቸው ይገባል። በተለይም ተጫዋቾች ለቡድን ከሚሰጡት ግልጋሎትና ለእግር ኳስ እድገት ሲባል ቁጥጥሩ በተጠናከረ ሂደት መካሄድ ያለበት ብሏል። ትላንትና ቶትናም ሆትስፐርስም ድርጊቱን እንደ ቡድን እንደተቃወመው ይታወቃል። ኖቲንግሃም ፎረስት የኢፕስዊች ታውኑን አጥቂ አማካይ ኦማር ሃይሰንን ለማስፈረም ለስምምነት መቃረባቸውን አትሌቲክ አረጋግጧል። ኖቲንግሃም ፎረስት ተጫዋቹን በ37.5 ሚሊየን ፓውንድ በማውጣት ለማስፈረም በንግግር ላይ መሆናቸውም ተረጋግጧል። ኦማሪ ሃይሰን ኖቲንግሃም ፎረስትን ለመቀላቀል የግል ስምምነት ችግር እንደማይሆንም ተረጋግጧል። ቼልሲ በበኩሉ ከተጫዋቹ ሽያጭ ዋጋ 25% ማለትም 37.5 ሚሊዮን ፓውንድ ከተሸጠ 9.4 ሚሊዮን ፓውንዱን ወደ ካዝናቸው ይከታሉ። ሌላ ትልቅ የገቢ ምንጭ ይሆናል ለሰማዮቹ። ይህም የሆነበት ምክንያት ተጫዋቹን ለኢፕስዊች ታውን አምና ሲሸጡት ባስቀመጡት ውል መሰረት ነው። ኢፕስዊች በፕሪሚየር ሊጉ የለም። ይህም ለዝውውሩ ትልቅ ምክንያት ሊሆን ይችላል እየተባለ ነው። ኖቲንግሃም ፎረስት በፕሪሚየር ሊጉ ነው የሚሳተፈው። ያውም ቀጣይ ዓመት የኑኖ ኤስፒሪቶ ሳንቶሱ ቡድን በኤሮፕ ሊግ ተሳታፊ እንደሆነ ይታወቃል። ለማንኛውም ድርድሩ የመጨረሻ ምዕራፍ ላይ ደርሷል። ዛሬ አዲስ ነገር ሊኖር እንደሚችልም ነው መረጃዎች በስፋት እየወጡ የሚገኙት። ማንቸስተር ሲቲ ወጣቱን የመሃል ሜዳ ተጫዋች ጄምስ ማኬቴ ለኖቲንግሃም ፎረስት ለመሸጥ ከስምምነት መድረሳቸው ይፋ ሆኗል። ኖቲንግሃም ፎረስት የ22 ዓመቱን የአጥቂ አማካይ ጄምስ ማኬቴን ለማስፈረም 30 ሚሊዮን ፓውንድ የዝውውር ሂሳብ ወጪ እንደሚያደርጉም ተረጋግጧል። ማንቸስተር ሲቲ በተጫዋቹ ውል ውስጥ መልሶ የመግዛት መብትና ከወደፊት ሽያጭ ድርሻን እንደሚያገኝም አንቀጹ ተካቷል። ኖቲንግሃም ፎረስት ዳንኤሎን እና ሉዊስ ኦብሬን ማጣታቸውን ተከትሎ ማኬቴ የመሃል ክፍሉን ያጠነክራል የሚል እምነት እንዳላቸውም ተገልጿል። ጀምስ ማኬቴ በኖቲንግሃም ፎረስት የ8 ቁጥርና የ10 ቁጥር ሚናንም ወስዶ ያገለግላል ተብሎ ይጠበቃል። ዘ አትሌቲክን መረጃውን አረጋግጦታል። ከሰሞኑም ይህ ተጫዋች ወደ ፕሪሚየር ሊግ ክለቦች ብቻ መቀላቀል መፈለጉን ተከትሎም ከጀርመን ክለቦች በስፋት የመጣውን ጥያቄ ውድቅ ማድረጉ ይታወቅ ነበረ። የኑኖ ኤስፒሪቶ ሳንቶስ ቡድን ሌላ ራሱን የሚያጠናክርበት ትልቅ ዝውውር ያውም ከፔፕ ጋርዲዮላ ማንቸስተር ሲቲ አግኝቷል። ማንቸስተር ሲቲ ሴቨር ኔፓንንም በውሰት ለሚድልስቦሮ ሰጥተዋል። በሁለቱ ክለቦች መካከል በነበረው ስምምነት መሰረት ለአንድ ዓመት በሚቆይ የውሰት ውል ክለቡን ይቀላቀላል። ይህ ኖርዌይ የአማካኝ የስፍራ ተጫዋች በዚህ ክረምት ነበረ ማንቸስተር ሲቲን የተቀላቀለው። ኔፓም ወደ ክለቡ ወይም ሚድልስቦሮ በማቅናቱ ደስተኛ መሆኑን ተናግሮ በማንቸስተር ሲቲ ዋናው ቡድን ውስጥ ለመሰለፍ የማደርገውን ጥረት ያግዝልኛል ብሏል። በእንግሊዝ ምድርም እግር ኳስ ልጫወት በመሆኔ በጣም ደስተኛ ነኝ ብሏል። አስቀድሞም ሲመጣም በስምምነት ውስጥ ከነበሩ ነገሮች ውስጥ አንደኛው በውሰት ወደ ሌሎች ክለቦች እንደሚያመራ ታውቆ ነበረ። ይህንንም አምኖበት ነው ፊርማውን ያኖረው። ለማንኛውም ቀጣዩ የኖርዌይ ብሔራዊ ቡድን እግር ኳስን ይቆጣጠራል ተብሎ የሚታሰበው ኔፓን ሲቲን ከተቀላቀለ በኋላ ትላንትና ደግሞ በውሰት ለአንድ ዓመት የሻምፒዮንሺፑን ሚድልስቦሮን መቀላቀሉ ይፋ ተደርጓል። በቶትንሃምና በሲቲ መካከል የሚደረገው ድርድር እንደቀጠለ ነው። ቶትንሃሞች ሳቪኒዮን ከሲቲ ለማምጣት በሚያደርገው ድርድር ላይ የግል ውሎች ችግር ይሆናሉ ተብሎ አይታሰብም። አሁንም ይህን ተጫዋች ለማምጣት በሚደረገው ጥረት ላይ ግን ከሲቲ ጋር በዝውውር ሂሳብ ላይ የሚደረገው ድርድር እንደቀጠለ ነው። የመጨረሻ ውሳኔ አልተወሰነም። ምናልባትም በዚህ ሳምንት በሊግ የመጀመሪያ ሳምንት ጨዋታዎች ላይ ጎን ለጎን ልንሰማው እንችላለን ተብሎ ይታሰባል የዚህን ዝውውር ጉዳይ። በርናርዶ ሲልቫ ሲቲን እየመራ የመጀመሪያ ጨዋታውን በዚህ ሳምንት ያደርጋል ሞሊኒክስ ላይ ከወልቭስ ጋር። ይህ በህይወት አጋጣሚ ትልቁ አጋጣሚ እንደሆነ የሚያነሳው ተጫዋቹ ቡድኑን የመምራት ትልቅ ኃላፊነትም እንዳለበት ተናግሯል። በተለይም ቡድኑን በሁሉም ቦታ ላይ ሚዛኑን መጠበቅ አለብኝ ብሏል። ጥሩ ባህሪም በቡድን ውስጥ እንዲላበስ የማድረግ ትልቅ ስራ ይጠበቅብኛል። በተለይም ተጫዋቾች በልምምድ ሰዓት ላይ በጊዜ እንዲገኙ፣ በልምምድ ላይም በተለይም በደንብ perform እንዲያደርጉና ያላቸውን ሁሉ እንዲሰጡ፣ በቡድኑ ተጫዋች መካከልም ያለውን ጓደኝነት ማጠናከር ይጠበቅብኛል። በዚህ ስራዬ ቀጥላለሁ ብሏል። እንደ አምበልነት ማንቸስተር ሲቲ በፕሪሚየር ሊጉ ሶስት አምስት ጨዋታዎችን እናንሳ። ሶስቱ በዚህኛው የ August ወር በቀሩት 3 ሳምንት የሚደረግ ነው። ታዲያ በፕሪሚየር ሊጉ ወልቭስን ይገጥማል ሞሊኒክስ ላይ መጀመሪያ ሲቲ ጨዋታ ነው። ከዛ በኋላ ሲቲ ወደ ኢቲሃድ ሄድና በሁለተኛ ሳምንት ቶትንሃምን፣ በሶስተኛ ሳምንት አሜክስ ስቴዲየም ከብራይተን ኤንድ ሆቭ አልቢዮን ጋር ሲቲ ጨዋታውን ያደርጋል። አራተኛ ሳምንት ወደ ኢቲሃድ ይመለስና ማንቹሪያን ደርቢ በአራተኛ ሳምንት ሲቲ ከዩናይትድ ይጫወታሉ። በአምስተኛ ሳምንት ወደ ኤምሬትስ ነው የሚያቀናው ሲቲ አርሰናልን ይገጥማል። ከነኚህ አምስት ጨዋታዎች የምትደግፉት ክለብ ሲቲ ምን ያህል ነጥብ ሊሰበስብ ይችላል? ሲቲዝኖች ምልከታችሁን አጋሩን። የጄሚ ካራገር ሐሳብ ብዙ ጊዜ ክለቦች አይቀበሉትም። ትላንትና ደግሞ ተረኛው ቼልሲ ነበረ። ጄሚ ካራገር በበርካቶች አሁን ዝምተኛው አደገኛ ቡድን እየተባለ እየተወደሰ ያለውን የዓለም ሻምፒዮኑን ቼልሲን በተመለከተ በርካቶች ቀጣይ ዓመት ቅድመ ግምት ቢሰጡትም ጄሚ ካራገር ግን የለም፣ የኔ አቋም ከዚህ የተለየ ነው። ቼልሲ በቀጣይ ውድድር ዓመት ከአውሮፓ ሻምፒዮንስ ሊግ የምድብ የዘለለ ጉዞ ይኖረዋል ብዬ አላስብም የሚል ምልከታውን አጋርቷል። በበርካቶች መነጋገር ሆኗል። በእርግጥ ጄሚ ካራገር የሚሰጣቸው ሀሳቦች አይደለም ተቃራኒ ቡድኖች ላይ፣ የቀድሞ ክለቡ ሊቨርፑል ላይ የሚሰጣቸው ሀሳቦች በራሱ ብዙ ጊዜ እንግዲህ በእግር ኳስ ደጋፊዎች ዘንድና በክለቦች ዘንድ ተቃውሞ እንደሚያስነሳበት ይታወቃል። አሁን ደግሞ ተረኛ የዘመተበት ክለብ ቼልሲ ሆኗል። ቼልሲ ዘንድሮ ካስፈረማቸው ተጫዋቾች ካሳለፈው ክረምት አንጻር ግን በርካቶች ቼልሲ ዘንድሮ የሆነ ነገር ሊያሳየን ይችላል ተብሎ ቅድመ ግምት እየተሰጠ ያለ ቡድን እንደሆነ ይታወቃል። ጄም ፍሎይድ ሃንስል ባንክም ይህንን ሀሳብ የሚያጠናክር ይመስላል። የቼልሲን ቀጣይ ዓመት ተገማችነት በተመለከተ ቼልሲ አሁን ለቦታው በተለይም ለአንዳንድ የሜዳ ክፍሎች ላይ ፉክክሮች ያሉበት ክለብ ሆኗል። ይህም ለቡድን በጣም አስፈላጊ ነው ብሏል። በቡድን ውስጥ ቁልፍ ተጫዋቾች በዝተዋል። ለአንድ የሜዳ ክፍል የሚደረጉ ፉክክሮች ይኖራሉ ብዬ አስባለሁ። ጤናማ ፉክክር እስካለ ድረስ ለቼልሲ ይጠቅማል ብዬ አስባለሁ። በእያንዳንዱ የሜዳ ክፍል ላይ ፉክክር መደረጉም ቀጣይ ቡድኑ ጠንካራ እንዲሆን ያደርጋልም። በክረምት የነበሩ ዝውውሮችም በጣም ወሳኝነት አላቸው ብዬ አስባለሁ ብሏል። እንደ አጠቃላይ ጄም ፍሎይድ እንደተናገረውም ከሆነ ቼልሲ የክረምት ያመጣቸውን ዝውውሮች ጥምረት ወይም ደግሞ በቡድን ውስጥ የሚያስፈልገውን ግልጋሎት እንዲሰጡ የማድረግ ኃላፊነት የማሬስካ ነው ብሏል እና ቀጣይ ዓመት ማሬስካ ቡድኑን በማጠናከር ሂደት ላይ ብዙ አማራጮች አሏቸውም። ጤናማ ፉክክር እንዲደረግ ቡድን ውስጥ ማድረግ ይጠበቅባቸዋል። ቼልሲ ቀጣይ ዓመት ለትልቅ ነገር መወዳደር እንደሚችል እርግጠኛ ነኝ ሲል ሀሳቡን ደግሞ አጋርቷል። በርከት ያሉ ድርጅቶች የቼልሲ መለያ ስፖንሰር ለመሆን ጥያቄ አቅርበዋል።
ሆኖም ግን ቼልሲ በአመት ከ60 እስከ 65 ሚሊዮን ፓውንድ የሚያወጣ የረጅም ጊዜ ውል ነው መፈራረም የሚፈልገው። የሳውዲ ሪያድ አየር መንገድ አሁን ላይ የቼልሲ ስፖንሰር ለመሆን ጠንካራ ድርድር እያደረገ ነው ተብሏል። ቼልሲ በቅርብ ዓመታት ውስጥ መለያው ላይ ባዶ ነበረ፣ ወይም ከፊቱ ባዶ ነበር። በክለቦች ዓለም ዋንጫ እንኳን አንድ አጋር አግኝቶ በዛ አማካኝነት እንግዲህ የተወሰነ ገንዘብ አግኝቷል። አሁን በቋሚነት ለረጅም ጊዜ እንግዲህ ይህንን አጋር ስምምነት መፈጸም ይፈልጋል። ከ60 እስከ 65 ሚሊዮን ፓውንድ ደግሞ ዓመታዊ ገቢ እንዲሆን ይፈልጋል። ድርድሩ እንደቀጠለ ነው። መረጃውን ከቢቢሲ ስፖርትን ያገኘነው። በቀጣይ አዲስ ነገር ካለ ለቼልሲዎችም እናጋራችሁ ይሆናል። ቼልሲዎችም የፕሪሚየር ሊግ የመጀመሪያ ጨዋታቸውን የሚያደርጉት እሁድ ነው። 10 ሰዓት ሲል ስታምፎርድ ብሪጅ ከክሪስታል ፓላስ ጋር በሚያደርጉት ጨዋታ ፕሪሚየር ሊጉን ይጀምራሉ። ሁለተኛ ሳምንት ጨዋታቸው አርብ ነው የሚደረገው። ቀጣይ አርብ ዌስትሃም ዩናይትድን ይገጥማሉ ለንደን ስቴዲየም ድረስ ሄደው። በሶስተኛ ሳምንት ቅዳሜ ቀን ነው ጨዋታቸውን የሚያደርጉት። ስታምፎርድ ብሪጅ የለንደን ደርቢ ከፉልሃም ጨዋታቸውን ያደርጋሉ። ከዛ ቀጥሎ አራተኛ ሳምንት ጨዋታቸው ቅዳሜ ቀን ነው የሚደረገው። ብሬንትፎርድን ይገጥማሉ ጂቴክ ኮሚኒቲ ስቴዲየም ላይ። አምስተኛ ሳምንት ጨዋታቸው ከበድ ያለ ነው። ኦልድ ትራፎርድ ላይ ከቼልሲ ከዩናይትድ ጋር ነው ቼልሲዎች ጨዋታቸውን የሚያደርጉት። ስለዚህ ቼልሲዎች በቀጣይ የሚያደርጓቸው አምስት መርሃ ግብሮች እንደዚህ አይነት መልክ ነው ያላቸው። የቼልሲ ደጋፊዎች ቡድናችሁ ቀጣይ ከሚያደርጋቸው አምስት ጨዋታዎች ላይ ምን ያህል ነጥቦችን ማግኘት የሚችል ይመስላችኋል? በሀሳብ መስጫ ሳጥናችን ላይም የቼልሲ ደጋፊዎች ምልከታችሁን፣ ግምታችሁን እንደዚሁ ልታደርሱን ትችላላችሁ። የሊቨርፑልን መረጃ እንመልከት። ዛሬ ነው ሊቨርፑል ጨዋታውን የሚያደርገው። ጨዋታውን እንመለስበታለን። ለሊቨርፑል አስደናቂ ውድድር ዓመት እንግዲህ ያሳለፈው ሳላ፣ በተለይም ቡድኑ ዋንጫ እንዲያነሳም ቁልፍ የነበረውን ሳላ በተመለከተ የማንቸስተር ዩናይትዱ ተጫዋች ካዜሚሮ ዘንድሮ ያለምንም ጥርጥር ባሎንዶር መሰጠት ያለበት ለሳላ ነው፣ ምርጥ ጊዜን ያሳልፈዋል፣ ተጽዕኖ ከባድ ነበር ብሏል። በእያንዳንዱ የሊቨርፑል ጨዋታ ላይ በርካታ ግቦችን አስቆጥሯል፣ assist አድርጓል። በቡድን ውስጥ balance ኡን የጠበቀ ተጫዋች ብሎታል። በመከላከልም በማጥቃትም assist ም ሲያደርግ ግብም ሲያስቆጥርና ዘንድሮ ያለማዳላት ባሎንዶር የሚሰጥ ከሆነ ለሳላ ይገባዋል እያለ ነው። ንብረትነቱ የዩናይትድ ነው ካዜሚሮም አሁን ደግሞ ባሎንዶር ይገባዋል እያለ የሚገኘው በላንክሻየር ደርቢ ለተቀናቃኙ ሊቨርፑል ተጫዋች ሳላ ይገባዋል እያለ ይገኛል። አሌክሳንደር ኢሳክ ከኒውካስል ዩናይትድ ስብስብ ውጭ ሆኗል። በዚህ ሳምንት በሚደረግ የፕሪሚየር ሊግ ጨዋታ አይሳተፍም። ያው የሚጠበቀው ወደ ሊቨርፑል ይመጣል በሚል ነው። የሊቨርፑል ዝውውር ግን እውን ለመሆን ነገሮች አሁን ትንሽ ከበድ ያሉ ይመስላል። በኒውካስል ዩናይትድ በኩል 120 ሚሊዮን ፓውንዱን ካደረጉ በኋላም ለቀጣይ ድርድር ፈቃደኝነታቸውን አልገለጹም። የመርሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት ቡድናቸው ተጨማሪ አጥቂ ማስፈረም እንደሚፈልግ ገልጸዋል። ሁጎ ኤኪቲኬም ትክክለኛ 9 ቁጥር አጥቂ ነው የምንመለከተው ያሉት አሰልጣኝ አርኔ ስሎት በግራ መስመር እንዲሁም ከሌላ አጥቂ ጋር በአንድ ላይ መጫወት ይችላል ብለዋል። አርኔ ስሎት አክለውም ቢያንስ አንድ ተጨማሪ አጥቂ ወደ ቡድኑ ማምጣት እንደሚፈልጉ ገልጸዋል። ይህንም ተከትሎ የአጥቂ ሊሆን ይችላል ተብሎ የሚታሰበው የኒውካስል ዩናይትዱ ኢሳክ እንደሆነ ይታወቃል። እሳቸው በእርግጥ የኢሳክ ስም በተነሳላቸው ሰዓት የኔ ስላልሆነ ተጫዋች ወይም የሊቨርፑል ስላልሆነ ተጫዋች አልናገርም ማለታቸው ይታወቃል። ኢሳክ በተቻለ መጠን ዝውውሩ እንዲፈጸምለት አሁንም ጥረቶችን አጠናክሮ ሲቀጥል የዚህ ሳምንት ጨዋታም እንዲያልፈው ሆኗል። በኒውካስል ዩናይትድን በኩል ተጫዋቹን ለመሸጥ በቅርቡ ለሊቨርፑል እንግዲህ ፍቃዳቸውን ሊሰጡ ይችላሉ የሚሉ መረጃዎች በስፋት እየወጡ ይገኛሉ። ሊቨርፑል ማርክ ጉዌን ለማስፈረም የሚደረገውን ጥረት አላቆምም። ፋብሪዚዮ ሮማኖ ዝውውሩ በዚህ ክረምት ስለመፈጸሙ 100% ዋስትና የለም ቢልም ነገር ግን ሊቨርፑል በተቻለ መጠን በቀሩት የዝውውር መስኮት ቀናት ጥረቶችን ያደርጋል ተብሏል። ካልተሳካ ቀጣይ ዓመት በነፃ ነው የሚመጣው። ማርክ ጉዌ አስቀድሞ ለሊቨርፑል ፍቃዱን ሰጥቷል። ስለዚህ በቀሩት ቀናት ድርድሩን መጠበቅ ይኖርብናል። ትላንትና ግን የጆቫኒ ሊዮንን የሕክምና ምርመራ አጠናቀዋል ሊቨርፑሎች። ጆቫኒ ሊዮንን የሕክምና ምርመራ ያጠናቀቁ ሲሆን በቡድኑም የ5 ዓመት ኮንትራት ይፈርማል። ኮንትራቱን እስከ 2030 31 የማራዘም መብት አለ። ጆቫኒ ሊዮን ትላንት የሕክምና ምርመራውን ማጠናቀቁን ተከትሎም ከአርኔ ስሎት ጋርም የተገናኘ ሲሆን በአንፊልድ ከሊቨርፑል ደጋፊዎች ጋርም በዛሬው ጨዋታ ላይ ትውውቅ ያደርጋል ተብሎ ይታሰባል። ሊቨርፑሎች ዛሬ ተጫዋቹን ማስፈረማቸውንም እንደዚሁ ለሚዲያ አካላት ይፋ ያደርጋሉ ተብሎ የሚጠበቅበት ቀን ነው። ስለዚህ የጆቫኒ ሊዮን ዝውውር 100% ተጠናቋል። ክለቡ ይፋ ሲያደርግ እኛም ተከታትለን ለሊቨርፑል ደጋፊዎች እንደዚሁ የምናጋራችሁ ይሆናል።
ኢብራሂማ ኮናቴም በሊቨርፑል የአምና ሻምፒዮንነት ጉዞ ላይ በነበረ ዶክመንተሪ ላይ ካነሳቸው ሀሳቦች ውስጥ አንደኛው አርኔ ስሎትን ነው። አዲሱ አሰልጣኝ አርኔ ስሎት ለመጀመሪያ ጊዜ ሲመጣ በየቀኑም ተሰብስበን ቪዲዮ እናይ ነበር። እናም ያለፈው ዓመት የተነሳሽነታቸውና ጨዋታን በሚገባ መልኩም ያስረዳን ነበረ። ከአርሰናልና ማንቸስተር ሲቲ ጋር እያነጻጸረ ስህተቶችን የሚያሳየን ነበር። ለምን ዋንጫውን ማንሳት እንዳልቻለንና ምን ስናደርግ ማሸነፍ እንደምንችል ጭምር በማስረጃ ነበር ያቀረበልን ብሏል። በክሎፕ የመጨረሻ ዓመት ላይ ዋንጫውን ያጡበትን ዓመት በተመለከተ ማለት ነው። እኔን የሚያሳይ የሚያነሳሳ ነገር ስመለከት እውነት ነው እኮ ስልም ነበረ። በተለይም እኔ የሰራኋቸውን ስህተቶች፣ በወቅቱ ዋንጫውን ባጣንበት ዓመት ላይ የነበረኝን ደካማ ነገር በግልጽ ነበር የተመለከትኩበት። ስሎት ለዋንጫው መገኘት በተነሳሽነት ደረጃ ትልቁን ስራም ሰርቶልናል። ከአሰልጣኝም በተጨማሪ በማስረጃም ጭምር አስደግፎ ነበረ ቡድኑን ያነሳሳው ብለዋል። ዛሬ ሊቨርፑልን በተቃራኒ የሚፋለመው በርንማውዝ ነው። የሊጉ አስቸጋሪ ቦታ ላይ ነው የምንጀምረው ብለዋል አንዲ ኢራኦላ። የበርንማውዝ ዋና አሰልጣኝ አንዲ ኢራኦላ ቡድናቸው ሊጉን በፈታኝ ቦታ መጀመሩ እንደ ጥሩ ነገር እንደሚወስዱት ገልጸዋል። አመቱን በአስቸጋሪ ቦታ ላይ የምንጀምረው ያሉት አሰልጣኙ ቡድኑ ትልቅ ድባብ ባለበት ቦታ ሲጫወት ምን ደረጃ ላይ እንዳለ ለማየት ጥሩ ፈተና ይሰጠናል ብለዋል። የአንፊልድን ስቴዲየም ማለታቸው ነው። ቡድናቸውም የመጀመሪያ ጨዋታውን አስቸጋሪ በሆነው አንፊልድ በመጫወቱ በዚህም በጣም ደስተኛ ነኝ ሲሉ ተደምጠዋል። አንዲ ኢራኦላ ዛሬ ምሽት ጨዋታውም የቡድኑ የመሃል ሜዳ ተጫዋች ጀስቲን ክላይቨርት ወደ ሜዳ እንደሚመለስ አሰልጣኙ ጨምረው ተናግረዋል። ግን ፈታኝ ጨዋታ ስለመሆኑ ምንም ጥርጥር የለኝም ብለዋል። የመርሳይዱ ሊቨርፑል ዋና አሰልጣኝ አርኔ ስሎት ከበርንማውዝ ጋር ከሚያደርጉት ጨዋታ በፊትም በሰጡት ጋዜጣዊ መግለጫ ይህ ዓመት በሊጉ ጠንካራ ፉክክር የሚደረግበት ነው። ስለዚህ አንደኛው ጠንካራው ተፋላሚያችን በርንማውዝ ይሆናል ብለዋል። በክሪስታል ፓላስ ጨዋታ የሰራነውን ስህተት በብዙ እናረማለን ነው ያሉት አርኔ ስሎት። በጨዋታው ላይ ጆ ጎሜስ ከጉዳት መመለሱን አረጋግጧል። ጀሬሚ ፍሪምፖንግ እና ብራድሊ በቡድን ውስጥ አሁንም ቁልፍ ተጫዋች ይሆናሉ። በሁለቱም በኩል ሜዳ ላይ ብቁ እስከሆኑ ድረስ እናጫውታቸዋለን ብለዋል። ማካሊስተር እንግዲህ በቡድን ስብስብ ውስጥ ይገኛል። ለጨዋታውም ዝግጁ ነው ብለዋል። ግን ያስጀምሩት አያስጀምሩት ያሉት ነገር የለም። ምናልባትም ጆንስ አሊያም ማካሊስተርን በዛሬው ጨዋታ ላይ ይጠቀማሉ ተብሎ ይታሰባል። እሳቸው ፕሪሚየር ሊጉ እንዳጠቃላይም እንደ ከዚህ ቀደሙ ጠንካራ ሆኖ ፉክክሩ ይቀጥላል፣ ዘንድሮ ደግሞ more ጠንካራ ሊሆን ይችላል ሲሉ ሀሳባቸውን አጋርተዋል። ሊቨርፑል ከበርንማውዝ ዛሬ ምሽት 4 ሰዓት የፕሪሚየር ሊግ የመክፈቻ ጨዋታቸውን ሲያደርጉ ሊቨርፑል ባለፉት አምስት በግል ያደረጋቸው ጨዋታ ሶስት ድል፣ አንድ አቻ፣ አንድ ሽንፈት አለው። ይህ በቅድመ ውድድር ዝግጅት የነበሩ ጨዋታዎች ናቸው። በበርንማውዝ በኩልም ከተመለከትን በርንማውዝ የመጨረሻ አምስት ጨዋታዎችን ነጥለን ከተመለከትን በአሜሪካ የ Summer Series ጨዋታ ነበረበት። እንደ አጠቃላይ በእነኚህ ወዳጅነት ጨዋታ አንድ ድል ብቻ ነው ያለው። በርንማውዝ ኤቨርተንን 3-0 ያሸነፈበት። ከዛ ውጭ ሁለት ሽንፈት፣ ሁለት አቻን አስተናግዶ ነው ለዚህ ጨዋታ የሚመጣው። የእርስ በርስ ግንኙነታቸውን ነጥለን ብናይ የሊቨርፑል የበላይነት አለ። 17 ጊዜ በርንማውዝን ሊቨርፑል አሸንፈዋል። በርንማውዝ ሁለቴ ብቻ ነው ሊቨርፑልን ያሸነፈው፣ አንድ ጊዜም ብቻ ነው አቻ የወጡት። የመጨረሻ አራት ጨዋታን ብንመለከት በርንማውዝ ከመጨረሻ አራት ጨዋታ ሊቨርፑል ላይ አንድ ግብ ነው ያስቆጠረው። ሊቨርፑል አራቱንም ጨዋታ በድል አጠናቋል። ለበርንማውዝ ሌላ ፈታኝ ምሽት ይሆናል። ዛሬ ምሽት 4 ሰዓት አንፊልድ ሮድ ስቴዲየም የሚደረገውን ጨዋታ አንቶኒ ቴይለር በመሃል ሜዳ ዳኝነት ይመሩታል። ማይክል ኦሊቨር በ VAR ዳኝነት ይመሩታል። ሊቨርፑል ከበርንማውዝ የተወዳጁ እንግሊዝ ፕሪሚየር ሊግ የ2025/26 የውድድር ዓመት የመጀመሪያ ጨዋታቸውን ያደርጋሉ። ግምታችሁን ልታጋሩን ትችላላችሁ። በዛው አያይዘን ሊቨርፑል ዛሬ በርንማውዝ ጨዋታው በተጨማሪ ቀጣይ ሳምንት ሰኞ ቀን ነው ከኒውካስል ዩናይትድ ጋር ሴንት ጄምስ ፓርክ ስቴዲየም። ሶስተኛ ሳምንት እሁድ ቀን ነው ሊቨርፑል አርሰናል አንፊልድ ሮድ ስቴዲየም። አራተኛ ሳምንት እሁድ ቀን ነው የሚያደርጉት፣ በርንሌን ይገጥማሉ። በርንሌ ከሊቨርፑል የሚደረገው ጨዋታ ይሆናል። ከዛ አምስተኛ ሳምንታቸውን ጨዋታ ደግሞ የመርሳይድ ደርቢ ሊቨርፑል ከኤቨርተን አንፊልድ ሮድ ስቴዲየም የሚደረግ ጨዋታ ነው። ክለባችሁስ ሊቨርፑል ከዛሬው ጨዋታ በተጨማሪ በሚቀጥሉት አጠቃላይ አምስት ጨዋታ ምን ያህል ነጥቦችን ሊሰበስብ ይችላል? ምልከታችሁን አስፍሩልን።
በአርሰናል በኩል የቪክተር ዮኬሬሽን ጉዳይ በተመለከተ ጥያቄ ከአርሰናል ደጋፊዎች በተደጋጋሚ የመጣልን ባለፉት ሁለት season ኦች ያስቆጠራቸው የሊግ ግቦችን ብዛት ነበር የጠየቃችሁን። እንደ አጠቃላይ እንግሊዝ ከነበረበት ቆይታ እንጀምር። በእንግሊዝ በሻምፒዮንሺፕ በነበረበት 2 ዓመት 2021/22 17 ግብ፣ 2022/23 21 ግብ አስቆጠረ። ከዛ በኋላ ወደ ስፖርቲንግ ሊዝበን አመራ። 2023/24 29 የሊግ ግብ፣ 2024/25 አምና 39 የሊግ ግብ። ዘንድሮ በአርሰናል ቤት መጥቷል። ዳግም ወደ ፕሪሚየር ሊጉ ተመልሷል። እድገት ነበረ። በእያንዳንዱ ዓመት ያገባቸው ግቦች ላይ ጭማሪ ነበረው። ዘንድሮ ለአርሰናል በርካቶች 20ና ከዛ በላይ ግብ ካስቆጠረ ለክለቡ ትልቅ ግልጋሎት ነው እያሉ ነው። ምን ያህል ግብ ያስቆጥራል የሚለው ግን ከአሁኑ ተጽዕኖ እንዳያሳድርበት የበርካቶች ስጋት ነው። አብዛኛው የአርሰናል መረጃ ሲነሳ ወይም አብዛኛው ትልልቅ ሚዲያዎች ስለ አርሰናል ሲያወሩ ዮኬሬስ ስንት ግብ ያስቆጠራል የሚለው በትልቁ እየተነሳ ነው። ለማንኛውም ባለፉት 4 ዓመታት ያሉት ሪከርድ ይሄንን ይመስላሉ። ቴሪ ዳንኤል ኦኖሪም ትላንትና የፕሪሚየር ሊግ ጅማሮን አስመልክቶም ቆይታ ነበረው ወይም በሚሰራበት ሚዲያ ላይ ካነሳቸው ነጥቦች ውስጥ አንደኛው የቀድሞ ክለቡን አርሰናልን በተመለከተ ነው። እኔ የአርሰናል ደጋፊ ነኝ የሚለው ቴሪ ዳንኤል ሄነሪ ጥሩ እንቅስቃሴ እንደሚያደርግ ቪክተር ዮኬሬስ እጠብቃለሁ። ብዙ ግቦችን ያስቆጥራል። ወደ ሻምፒዮንነት እንደምናመራም በሱ ግቦች ተስፋ አደርጋለሁ። ግን እሱ ብቻውን ይሄን ያደርጋል ብዬ አልጠብቅም ብሏል። ግቦች ሁልጊዜም የዋንጫ አሸናፊ ዋስትና እንደሚሆኑ አይተናል። የማይታመን ቁጥር ያላቸው ተጫዋቾች አይተናል። ነገር ግን ምንም አላሸነፉም። በእነኛ ቁጥሮች ብዙዎች ያለውን የቡድን ጥንካሬ አልተጠቀሙበትም። ስለዚህ አርሰናል የቪክተር ዮኬሬስ ጥገኛ ብቻ ሲሆን ዋንጫ ያነሳል ማለት ሳይሆን የእሱ ግቦች ያስፈልጋሉ፣ ግን እንዳጠቃላይ ቡድኑ በደንብ መንቀሳቀስ ወጥነት ያስፈልገዋል። ያን ጊዜ አርሰናል የዋንጫ ባለቤት መሆን ይችላል ብሏል ቴሪ ሄነሪ። በተቃራኒ ቡድን box ውስጥ እንግዲህ በጣም አደገኛውን ተጫዋች በማግኘታችን ደስተኛ ነኝ። የኔን ቁጥር መለያም ለብሶ እንደሚጫወት አውቃለሁኝ። ጥሩ ተነሳሽነትም ይፈጥራል ብሎ የቀድሞ ቡድኑን አርሰናል የአሁን አጥቂ አወድሷል። ብዙ እንደሚጠበቅም ተናግሯል። ጋሪ ኔቪል ቀጣይ ዓመት ከሼሽኮና ዮኬሬስ ማን በፕሪሚየር ሊጉ ይደምቃል ተብሎ ጠይቆ ነበረ። እኔ እንደማስበው ሴስኮ በስራው ውስጥ ትንሽ የገፋ ይመስለኛል። ሴስኮ 10 ጎሎችን ካስቆጠረ እና ምቤሞና ኩንሃ አስተዋጽኦ ካደረጉ ትልቅ ስኬት ይሆናል ብዬ አስባለሁ ብሏል። 15 ጎሎች ለዮኬሬስ ጥሩ ውጤት ነው አልኩ፣ ምክንያቱም አርሰናል ብዙ የግብ ዕድሎችን ይፈጥራል እና የተሻለ ቡድን ይኖራል። በአርሰናል የተሻለ ቡድን ውስጥ ይገኛል። ሼሽኮ እንደ ዮኬሬስ ብዙ እድሎችን አያገኝም። ስለዚህ የግብ ማግባት ሂደት ብዛትን በተመለከተ ከጠየቃችሁኝ ከሼሽኮ ይልቅ ዮኬሬስ ብዙ ግቦችን የማስቆጠር እድል አለውና ምናልባትም ይህን ነገር ልናይ እንችላለን ብሎ በሚቀጥለው የውድድር ዓመት የቀድሞ የዩናይትድ legend ጋሪ ኔቪል ከዩናይትዱ ሼሽኮ ይልቅ ዮኬሬስ ብዙ ግብ የማስቆጠር እድል አለው ብሏል። በዝውውር መስኮቱ ላይ አርሰናል አሁንም በዝውውሩ ላይ ይሳተፋል ተብሎ ይታሰባል። ካንግ ኢሊን ጥሩ እንደ አማራጭ ተጫዋች እየተመለከቱት ይገኛሉ ተብሏል። በእንግሊዝ ያሉ ክለቦችም እንግዲህ በተጫዋቹ ላይ ፍላጎት አላቸው። ፒኤስጂ ሊለቅ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። አንድሪያ ቤርታ ከዚህ በፊት ሁለት ጊዜ ለአትሌቲኮ ማድሪድ ሊያስፈርመው ጥረት አድርጎ ነበር። ይህንን ተጫዋች ምናልባት ለሶስተኛ ጊዜ ወደ አርሰናል ለማምጣት ጥረት ያደርጋሉ። ቀጣይ ይጠበቃል። በፒኤስጂ ቤት ግን ያለው ጊዜ በዚህ ዓመት ሊጠናቀቅ የሚችልበት ሰፊ ዕድል አለ። በተለይም ፒኤስጂ ጥያቄ የሚቀርብለት ከሆነ ለማጤን ዝግጁ ነው ተብሏል። አንድሪያ ቤርታ ሁለት ጊዜ በአትሌቲኮ ማድሪድ የሞከሩትን ተጫዋች ለሶስተኛ ጊዜ ለአርሰናል ያመጡት የሆነ ቀጣይ እንመለከተዋለን። ሪያል ማድሪድ ባለስልጣናት አሁንም በአቋማቸው እንደጸኑ ይገኛሉ። ሲቲም ይሁን አርሰናል ይፋዊ ጥያቄ ካቀረበላቸው ክለብ ጋር ይደራደራሉ። ማንቸስተር ሲቲና አርሰናል ሁለቱም ፍላጎት አላቸውም፣ ግን የሲቲ ጠንከር ያለ ነው እየተባለ ነው። ተጫዋቹ የመጨረሻ ውሳኔው ለአርሰናልም ለሲቲም ሳይሆን ለሪያል ማድሪድ መቆየት በሚለው ላይ እንደቆመ ነው። በቀጣይ በአትሌቲኮ በሪያል ማድሪድ እና በሮድሪጎ ጎኤዝ ጉዳይ ላይ እልባት ይሰጣል ተብሎ የሚታሰበው ከሁለቱ አካላት ይልቅ የሁለቱ ፈላጊዎች ጉዳይ ነው። አርሰናል ረጅም ጊዜ ተከታትሎታል። ሲቲ ከሰሞኑ የሳቪኖን መልቀቅ ተከትሎ ነው ወደዚህ ዝውውር የመጣው። ማን እዚህ ዝውውር ላይ ይሳተፋል በቀሩት ቀናት የሚለው ይጠበቃል። አርሰናል በምሽት መረጃችን እንደነገርኳችሁ አሁን ላይ ቅድሚያ የሚሰጠውም የአውሮፓ ሻምፒዮንስ ሊግ ልምድ ያለውን ተጫዋች ወደ ቡድኑ ማምጣት ነው ተብለዋል።
አርሰናል በዚህ ሳምንት ከዩናይትድ ጋር እሁድ ኦልድትራፎርድ ላይ ፕሪሚየር ሊግ የመክፈቻ ጨዋታውን ያደርጋል። አርሰናል ሁለተኛ ሳምንት ጨዋታውን ቅዳሜ ቀን ቀጣይ ሳምንት ማለት ነው ከሊድስ ዩናይትድ ኤምሬትስ፣ ሶስተኛ ሳምንት አንፊልድ ሮድ ስቴዲየም ከሊቨርፑል፣ አራተኛ ሳምንት አርሰናል ጨዋታውን ኤምሬትስ ላይ ከኖቲንግሃም ፎረስት፣ አምስተኛም ሳምንት ኤምሬትስ ላይ ነው አርሰናል ከማንቸስተር ሲቲ ጋር ጨዋታውን ያደርጋል። ከነኚህ ጨዋታዎች ውስጥ ላይ አርሰናል ምን ያህል ነጥቦችን ይሰበስባል? ቅድመ ግምታችሁን አድርሱን። በካርሎስ ባሌባ ዝውውር ላይ ዩናይትድ ደጋፊዎች በስፋት በሀሳብ መስጫ ሳጥናችን ላይ ካነሳችሁልን ጥያቄ ውስጥ ነው። ስለዚህ የፋብሪዚዮ ሮማኖን የመጨረሻ መረጃ ይዘን መጥተናል። ማንቸስተር ዩናይትድ ትላንትና ከካርሎስ ባሌባ ዝውውር ጋር በተያያዘ ጠንከር ያለ ድርድር ከብራይተን ጋር አድርገዋል። ከድርድሩም በኋላ ማንቸስተር ዩናይትዶች የመክፈቻ የዝውውር ሂሳብ ለማቅረብ ከውሳኔ ደርሰዋል። ትላንትና ከነበረውም ድርድር ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ዩናይትዶች ዝውውሩ በጣም አስቸጋሪ እንደሚሆን አሁንም ተገንዝበዋል የተባለው፣ ግን ዩናይትዶች ዛሬ አሊያም ነገ በሁለቱ ቀናት ውስጥ የዝውውር ሂሳብ ለማቅረብ ከውሳኔ መድረሳቸውን ነው ፋብሪዚዮ ሮማኖ ያረጋገጠው። ፋብሪዚዮ ሮማኖ የብራይተን አቋም ለዩናይትድም ሲገለጽ ተጫዋቹ ለአንድ ዓመት አብሯቸውም ቢቆይ ፍላጎታቸው እንደሆነ ብራይተኖች ለዩናይትድ አረጋግጠዋል። ነገር ግን ማንቸስተር ዩናይትዶች ይህ መረጃ ከብራይተን ትላንት ቢሰጣቸውም በዚህ ክረምት ግን ተጫዋቹን ለማምጣት ጥረት እንደሚያደርጉ ገልጸው ጋርናቾ፣ ሳንቾ፣ አንቶኒ ገንዘብ ዝውውሩ ላይ ትልቅ ድጋፍ ያደርጋል ተብሎ በዩናይትድ ታምኗል። ካርሎስ ባሌባ ማንቸስተር ዩናይትድን በግል ለመቀላቀል ችግር እንደማይሆን ያረጋገጠው ፋብሪዚዮ ሮማኖ የዩናይትድ ሂሳብ ስንት ይሆናል የሚለው ብቻ ነው አሁን እየተጠበቀ የሚገኘው። ማንቸስተር ዩናይትድ ካርሎስ ባሌባን ለማምጣት የሚያደርገው ጥረት ተጠናክሮ ቀጥሏል። ተስፋ እንዳልቆረጡ ማሳያ ነው። ትላንትና ድርድር ግን ከብራይተን በኩል የተሰጣቸው ምላሽ ሂሳቡን ሳይሆን ቢያንስ አንድ ዓመት መቆየት እንፈልጋለን፣ ለድርድር ግን ክፍት ነን ብለዋል። ስለዚህ ዩናይትድ የመጀመሪያ ሂሳቡን ሲያቀርብ በሰበር ተከታትለን ለዩናይትድ ደጋፊዎች እናደርሳለን። ራስመስ ሆይሉንድን በተመለከተም ቲኤንቲ ስፖርት ለመጨረሻ ጊዜ ይዞት የወጣው መረጃ የሚያመለክተው ተጫዋቹ ኦልትራፎርድን የመልቀቅ ዕድሉ አሁንም በጣም ተቃርቧል። ኤሲ ሚላን መዳረሻ ይሆናል ተብሎ ይታሰባል። የመጨረሻ ድርድሮች በክለብ ዩናይትድ እና በኤሲ ሚላን መካከል ከስምምነት የሚደረስ ከሆነ ሆይሉንድ ክለቡን ለቆ ኤሲ ሚላንን ለመቀላቀልና ለአዲስ ፈተናም ዝግጁ ነው ተብሏል። የመጀመሪያ ምርጫው ዩናይትድን ቤት መቆየት ቢሆንም አሁን ላይ ግን በክለቡም ምንም አይነት ዋስትና እንደማይሰጠውና ሊሸጡት እንደሚፈልጉ ከተነገረ በኋላ እሱም ሁኔታውን እያጤነበት ነው ተብሏል። ኤሲ ሚላን መዳረሻው እንደሚሆን ነው ቲኤንቲ ስፖርት ያረጋገጠው። ከማንቸስተር ዩናይትድ ዝውውር ጋር በተያያዘ ደግሞ በተጨማሪነት መረጃ ይዞ የወጣው ላውሮን ዊትል ነው። የአትሌቲኩ ጸሐፊ የጃንሉጂ ዶናሩማ እና የአንድሬ ኦናናን ጉዳይ በተመለከተም ከዚህ ቀደም ከነበረው መረጃ የተለየ ነገር እንደሌለ ጠቅሶ አሁን ላይ አንድሬ ኦናና ዩናይትድ ቁጥር አንድ ግብ ጠባቂ ሆኖ ይቀጥላል ብሏል። አንድሬ ኦናና የክለቡ ግብ ጠባቂ ሆኖ ወደፊት ይቀጥላል። በዚህም ጉዳይ ላይ ምንም ጥርጥር የለውም። ማንቸስተር ዩናይትድ በቀሩት ቀናት አዲስ ግብ ጠባቂም ወደ ቡድኑ እንደማያመጣ አረጋግጧል። ጉዳት ላይ ከሚገኙ ተጫዋቾች ውስጥ ለአብነት ያክል በማንቸስተር ዩናይትድ በኩል ማዝራዊና ሊሳንድሮ ማርቲኔዝ አይገኙም። ጆሽዋ ዚርክዚ እና አንድሬ ኦናና ወደ ልምምድ ተመልሷል። የመጨረሻው የሩበን አሞሪም ውሳኔ ብቻ ነው የሚጠብቁት። አዲስ ነገር ካለም እናጋራችኋለን። ከዩናይትድ መልቀቅን አስቤ አላውቅም ብለዋል ብሩኖ ፈርናንዴዝ። የማንቸስተር ዩናይትድ የመሃል ሜዳ ተጫዋች ብሩኖ ፈርናንዴዝ አልሂላል እሱን ለማስፈረም በተደጋጋሚ ቢሞክርም በግልጽ ከክለቡ መውጣት እንደማይፈልግ ተናግሮ ነበረ። ብሩኖ ከአረብ ክለብ አልሂላል ፕሬዚዳንት ጋር በስልክ ንግግር በምናደርግበት ጊዜ ማንቸስተር ዩናይትድን መልቀቅ አስቤ እንደማላውቅ ነግሬዋለሁ ብለዋል። አልሂላል በዚህ ክረምት እኔን መፈለጋቸውን አደንቃለሁ። ከክለቤም ጋር ንግግር ማድረግ ይችላሉ። ነገር ግን እኔ ማንቸስተር ዩናይትድን መልቀቅ አልፈልግም። ሌሎች አረብ ክለቦችም ፍላጎት እንደነበራቸው ያልሸሸገው ብሩኖ ፈርናንዴዝ የዚህ ሁሉ ምክንያቴ በዩናይትድ መቆየት ስለሆነ አንዱንም ጥያቄ አልተቀበልኩም። አሁንም በዩናይትድ መቀጠል እፈልጋለሁ። ዋና ስራዬም ዩናይትድን የዋንጫ ባለቤት ማድረግ ነው ብለዋል። ሆላንዳዊ የግራ መስመር ተመላላሽ ታይረል ማላሲያ አሁንም ገዢ አላገኘም። ተጫዋቹ ከስኮትላንዱ ክለብ ሴልቲክ ጋር ስሙ ቢያያዝም ነገር ግን በማንቸስተር ዩናይትድ በኩል እስካሁን ጥያቄ አልቀረበላቸውም። የስኮትላንዱ ክለብ ማላሲያ ከክለባቸው ጋር እንግዲህ ቀጣይ አንድ ዓመት እንዲቆይ ይፈልጋሉ ነው እየተባለ የሚገኘው። አሁን ላይ ማላሲያን ለማስፈረም ፍላጎት ያሳዩ የሳውዲ ክለቦችም በተወሰነ መንገድ አሉ። ተጫዋቹ አሁንም በካሪንግተን የልምምድ ማዕከል ውስጥ ይገኛል። በግሉ ልምምዶችን እያደረገ ዩናይትድ ለሽያጭ ካቀረባቸውም ግን ገዢ ካጣባቸው ተጫዋቾች ውስጥ አንደኛው እንደሆነ ይታወቃል።
ወደ ማንቸስተር ዩናይትድ ከተቀላቀሉ በክረምት ተጫዋቾች አንደኛው ቤንጃሚን ሼሽኮ ነው። በማንቸስተር ዩናይትድ ከመጣ በኋላ በነገራችን ላይ በማህበራዊ ትስስር ገጹ ወደ 357 ሺህ ተከታይ ነበረው። አሁን 1 ሚሊዮንን ተሻግሯል። በዩናይትድ ትልቅ ነገር እንደሚጠበቅበት ፍንጭ የሰጠ ይመስላል። ተጫዋቹ ቀጣይ በዩናይትድ ስንት ግብ ያስቆጥራል? የዩናይትድ ደጋፊዎች ምልከታችሁን አጋሩን። ብራዚላዊ አማካይም ካርሎስ ካሴሚሮ የዘንድሮ እንግሊዝ ፕሪሚየር ሊግ ዋንጫ ማንቸስተር ዩናይትድ እንደሚያሸንፍም ተናግሯል። በዘንድሮ የውድድር ዓመት የዋንጫው የማሸነፍ ቅድመ ግምት ለእኛ ባይሰጠንም ይላል ተጫዋቹ፣ ነገር ግን በቡድን ውስጥ ያለው ጥንካሬ፣ ተነሳሽነት በጣም ከፍ ያለ ነው ብሏል። ማንቸስተር ዩናይትድ ቀጣዩን ዓመት በትልቅ ደረጃ መፎካከር ይችላል የሚለው ካሴሚሮ ለዚህ በራስ መተማመኑም አለን፣ ዝግጅታችንን ማጠናክረን ቀጥለናል ብለዋል። በቀጣዩ ውድድር ዓመት በቡድን ውስጥ የመቆየት እድሉ አሁን ሰፊ ነው። ምክንያቱም ማንቸስተር ዩናይትድ የካርሎስ ባሌባን ዝውውር እስካላጠናቀቀ ድረስ ካሴሚሮ መውጫው በር ላይ ቆማል ተብሎ አይታሰብም። የቀሩት ቀናቶች እየሄዱ ነው። በዩናይትድ ላይ ቆይ የሚችልበትም ሰፊ እድል አለ። ዩናይትድ ኦልትራፎርድ ላይ በዚህ ሳምንት ጨዋታውን ያደርጋል። አርሰናልን በመግጠም ይጀምራል። ሁለተኛ ሳምንት ወደ ክራቨን ኮቴጅ አቅንቶም ከፉልሃም ጋር፣ ሶስተኛ ሳምንት የማንቸስተር ዩናይትድ ጨዋታ ኦልትራፎርድ ላይ ከበርንሌ፣ አራተኛ ሳምንት የማንቸስተር ዩናይትድ ጨዋታ የማንቹሪያን ደርቢ ኢትሃድ ላይ፣ አምስተኛ ሳምንት የማንቸስተር ዩናይትድ ጨዋታ ኦልትራፎርድ ላይ ከቼልሲ። ቀላል ጨዋታ አይደለም። አርሰናል፣ ሲቲ፣ ቼልሲን ይገጥማል። ምን ያህል ነጥብ ሊሰበስብ ይችላል? በአምስቱ ጨዋታ የዩናይትድ ደጋፊዎችም ስለ ክለባችሁ እንደዚሁ ቅድመ ግምታችሁ ልታጋሩን ትችላላችሁ። ዛሬ በፕሪሚየር ሊግ ሊቨርፑል ከበርንማውዝ፣ በላሊጋ ዤሮና ከራዮ ቫይካኖ፣ ቪላሪያል ከሪያል ኦቪድ፣ በፍራንስ ሊጋ ስታድ ሬምስ ከኦሎምፒክ ማርሴ በሚያደርጉት ጨዋታ ሊጎች ይጀመራሉ። ለምትደግፏቸው ክለቦች የሊግ የመክፈቻ ጨዋታ መልካም እድል እንዲገጥማቸው ተመኝተን ከቃል ስፖርት ዩቲዩብ ቻናል ዕለተ አርብ ማለዳ ያሰናዳላችሁ ጥንቅር በዚሁ ተጠናቀቀ። ቃል ስፖርት ዩቲዩብ ቻናል በምሽት የመረጃ ሰዓታችን ተጨማሪ መረጃዎችን ይዘን ዳግም እንገናኝ። የአሁኑን ጥንቅር እዚህ ጋ ቋጨን። መልካም ቀን።